ተማሪው ሲነሳ ቀራጭ መምህሩም፣ መምህሩም ሲነሳ ለመብቱ ያቆመው ማህበሩ ሳይነጣጠሉ አብረው ይነሳሉ። በ1941 በ32 መምህራን የተመሰረተው የኢትዮጵያ መምህራን ማህበር ዛሬ ላይ ከ600 ሺህ በላይ አባል መምህራን አሉት። የኢትዮጵያ መምህራን ማህበር የመምህራን ጥቅማ ጥቅምን ማስከበር ለመብቱ መቆም የተቋቋመለት አብይ ዓላማ ቢሆንም የትምህርት ጥራቱ ግን የማይደራደርበት አብይ ተግባሩ ነው። የደቡብ ኢትዮጵያ መምህራን ማህበር 32ኛ መደበኛ የምክር ቤት ጉባኤውን ሲያካሂድ የ2012 እቅድ አፈጻጸሙን በጉባኤው ላይ መክሮበታል። የማህበሩ ፕሬዚዳንት አቶ አማኑኤል ጳውሎስ እንደሚሉትም ብቁ ዜጋ የመቅረፍ ሀገራዊ ኃላፊነት የተጣለበት ይኸው መምህር በተለይ በ2012 ጥቅሙ ያልተከበረለት መብቱም የተነፈገበት ጥቂት አይደለም ሲሉ ገልጸውታል። በሪፖርታቸውም አመላክተዋል።
የመምህራን ደሞዝ በወቅቱ ያለመከፈልም አለ። ደረጃ እድገቶችም በወቅቱ ያለመከፈል አሁን ያልተከፈለባቸው አካባቢዎችም አሉ። ሌላው ከመምህራን ደሞዝ ለልማት ይባልና መምህሩን ሳያወያዩ ይቆረጣሉ። ብናወያየው መምህሩ ፈቃደኛ ነው። አወያይተን አሳምነው ተማምኖ የሚያደርግበት አካባቢ ችግር የለም። ግን ባልተወያየባቸው አካባቢዎች ማን ምን ያመጣል ከሚል አንጻር ይሰበሰብና ያ ለልማት የሚውልበት ሳይሆን ለሌላ ዓላማ የሚውልባቸው አካባቢዎች አሉ። በዚህ ሂደት ላይ በማህበሩ የስራ እንቅስቃሴ ላይም ትልቅ ተጽዕኖ የፈጠረበት ሁኔታ ነው ያለው።
ተግባሩ የትምህርት ስራውን የሚያስተጓጉል በመሆኑ መታረም አለበት ሲሉም ገልጸዋል።
እኛ እንደ ክልል ከክልሉ ትምህርት ቢሮ ጋር እስከ ታች ወርደን የፈታናቸው ነገሮች አሉ። ወደፊት ግን መምህራን ያለ መምህራን ፈቃደኝነት ከደሞዛቸው ፈጽሞ ምንም ሊቆረጥ አይገባም። ይህን የሚያደርጉ አመራሮች አንደኛ ባለማወቅ ሊሆን ይችላል ብዬ ነው የምገምተው። ሁለተኛ ደግሞ በግብታዊነት መምህራን ምንም አያመጡም ከሚል አንጻር ሊሆንም ይችላል ብዬ ነው የምገምተውና ስለዚህ አመራሩም ከእንደዚህ አይነት ድርጊት በመታረም የመምህራንን መብት ጥቅም ማስጠበቅ ማለት የትምህርት ስራ ውጤታማ እንዲሆን ያደርጋል። ያ ባልሆነበት መምህሩ ለአቤቱታ ወደ ክልል፣ ወደ ዞን፣ ወደ ወረዳ ሲመጣ የመማር ማስተማሩ ስራ ይስተጓጎላል።
ማህበሩ በበጀት ዓመቱ በሁለንተናዊ የሀገር ጉዳዮች ላይ ተሳትፎ በማድረግ መምህራንን የድርሻቸውን እንዲወጡ ሲያደርግ መቆየቱም በአፈጻጸም ሪፖርቱ ላይ ተመላክቷል። የኮሮና ቫይረስን መከላከል ከነዚህ አንዱና ዋነኛው ነው።
መምህሩ ብቻውን የሚያደርገው ነገር አይደለም። መዳንም በተለይ እንደ ሌላ በሽታ አይነት አይደለም። ኮሮና ተያይዞ መዳን ካልተቻለ በስተቀር እኔ ድኜ ለሌላው care ካልወሰድኩለት እንደገና መተላለፉ አለና ተያይዞ ማለቅ ነው የሚሆነው። መምህሩ ብቻውን care ቢወስድ፣ ጥንቃቄ ቢወስድ፣ ተማሪዎች ባያደርጉት አሁንም ስርጭቱ ሊገታ አይችልም።
መምህር ተማሪዎችን መጠበቅ ብቻ ሳይሆን ማህበረሰቡ መጠበቅ ነው። ይሄ ችግር ይዘን ብንገባ ቅድሚያ ተጽዕኖውን የሚያርፍ እኛው ላይ ነው። ግንዛቤ በወቅቱ ሆይ ሲባል የተወሰነ ሰዓት ስንንቀሳቀስ ፍራቻውም ይነግስና መከላከሉም ይጠነክራል። ለቀቅ ሲደረግ ደግሞ ይረሳል። የኛ ህብረተሰብ እኛን እንደ ሙያ ማህበር ከላይ እስከታች እያደረግን ነው። ዳግም እንያን ምንድነው limitation ኣችን? አሁን እንዴት አጠንክረን ብንሄድ ነው? መንግስት እንዴት ልናገኝ እንችላለን? ባለንበት ምን እናድርግ ብለን።